ሲህር ተሰራ ተብሎ ሲህሩን ለማላቀቅ ነው እየተባለ ሌላ ድግምት የሚሰራበት ሀገር ላይ እኮ ነው ያለ ነው። ድግምትም በድግምት ይሉታል። ኩፍር ነው አይደለም? ይሄ ራሱ ሽርክ የበዛበት ሀገር ላይ እኮ ነው ያለ ነው። ሄድ አሉ ሰፈሮች ምን የሚደረግባቸው ሎሚ በፌጦ ይበጠበጥና ሰው በር ከመውጣቱ ከጧት ፀሐይ ሳይወጣ ሰው በር ላይ ይደፋል። ለአንተ ምንም ላይመስልህ ይችላል። ሎሚ ረክሶላቸው ነው ወይ ሎሚ ጨምቀው የሚደፉት ትላለህ። ታዘው ነው ከጠንቋይ ቤት። ሎሚ በፌጦ ይጨመቃል፣ ይታሻል። ሰው ሳያይ ረጨት ረጨት አድርገው ይባላል። እስቲ ስንት ሰው ነው ቤቱ በር ላይ ከበግ ወይም ከበሬ የሆነ አይነት ስጋ ቁጭ ብሎ በጧት ቢያገኝ የሚደነግጥ ስንት ሰው አለ? የለም ማህበረሰባችን ላይ? ተሰራብኝ ማለት ነው፣ አለቀልኝ ማለት ነው። ተመልከት፣ እዚህ ደረጃ ላይ ነው ያለነው። ዱዓቶቹ የት ነው ያሉት? ዑለማ ተብዬዎቹ አላህ ካዘነላቸው ውጭ የት ነው ያሉት? ዝም ይላሉ። ዝም ሲሉት ማህበረሰቡን ሊሸልማቸው ምን ይላል? ለሸህ ገሌ ቤት እንግዛላቸው ይላል። ተመልከት። اشتروا بآيات الله ثمنا قليلا። አደራቸውን ቢወጡስ ኖሮ፣ ኃላፊነታቸውን ቢወጡስ ኖሮ ለነሱ ያለላቸውንም አላህ አያሳጣቸውም። ያሳጣቸዋል እንዴ? አያሳጣቸውም። ህዝቡም ይነቃ ነበር። ዛሬ ምን እየሰማን ነው? እውነት ይሄ ነገር ሽርክ፣ እውነት ይሄ ነገር ቢድዓ ቢሆን ኖሮ እነገሌ ዝም ይሉት ነበር የሚል ወሬ እየሰማን ነው አይደል? ለምን እነዚህ አዋቂ ተብዬዎች ዝም ስለሚሉ ሰው አንተን ያይህና ደግሞ እናንተ ትላንት መታችሁ ይልሃል። ሽበትም ቢያይብህ ዛሬ ወጣቶች የሚባለው ለምን ይመስልሃል? ሰውን እኮ አሳንሶ አሳንሶ ምን ለማድረግ ነው? ልጁ ስላልገባቸው ነው ይባላል። ኢብራሂም ስላልገባው ነው። فتى يقال له إبراهيم። ኢብን ከቲር ምን ይላሉ? ወጣት አሉ። ረሱል صلى الله عليه وسلم በወጣቶች ተረዳው አላሉም ብለዋል። ስለዚህ انتبه፣ ንቃ፣ እውቀትህን በአግባቡ።